ሰለሞን ጣዖት አምልኳል።
እኮ
ንስሐ ገብቷል?
አልገባም።
እሺ አልገባም።
ምክንያቱም ቁጥር
እሺ መጽሐፈ ምሳሌ የጻፈው ማን ነው? ንስሐ አልገባም።
እ?
አልገባም። መጽሐፈ ምሳሌ የጻፈው ማን ነው?
ሰለሞን ነው።
እሺ የእግዚአብሔር ቃል የጻፈው መጽሐፈ ምሳሌ የእግዚአብሔር ቃል ነው አይደለም?
የእግዚአብሔር ቃል ነው።
የእግዚአብሔር ቃል ከሆነ የእግዚአብሔር ቃል የጻፈው ጣዖት አምላኪ ነው ማለት ነው። ዝሙተኛ ነው። ስለዚህ ቅድም አንተ መስፈርት ምንድነው? እዚህ ጋር መስፈርት እዚህ ጋር ለምንድን ነው ያልከው? ዝሙተኛ ከሆነ ብለሃል። ያው ሰለሞን ደግሞ እዚህ ጋር ብለህ ሰለሞን ዝሙተኛ ነው አልከኝ። ስለዚህ የእግዚአብሔርን ቃል የጻፈው ሰለሞን ዝሙተኛ ስለሆነ እሱን መቀበል የለብህም። ቡም እናመሰግናለን።
አይ አይደለም፣ እንደዛ አይደለም።
መልስ አለህ?
አይ
እሺ አሁን መልስልኝ።
መጀመሪያ ከእግዚአብሔር ጋር ነበረ ሰለሞን። ከዛ በኋላ ነው 700 ሚስቶች ቁባቶች አግብቶ ልክ እንትን ጋር እንደሚናገረው 11:6 ላይ እንደሚናገረው ወደ መጨረሻው ላይ ነው በቃ እንደ አባቱ እንደ ዳዊትም እግዚአብሔርን እስከ መጨረሻው አልተከተለም ያለው። ስለዚህ መልካም ስራ ሲሰራ ነበረ፣ እግዚአብሔርን ሲከተል ነበረ። መጨረሻ ላይ መንገዱን ቀየረ። ከዛ በኋላ ከእግዚአብሔር ራቀ። ይኸው መጽሐፉ እንደዛ ነው የሚለው።
ስለዚህ
ምክንያቱም 6 ላይ ማለት ነው።
አይ መጀመሪያ በወጣትነቱ ራሱ ሸፋዳ እንደነበር አሳይካለሁ። ወጣት እንደነበረ ራሱ ሰለሞን በመጽሐፍ ቅዱስ ሸፋዳ ነበረ።
ብቻ በወጣትነቱ የሚሆን በልጅነቱ መሰለ ኢምራን እግዚአብሔርን አገልግሎ ነው።
በጣም ስሜታዊ ነበር።
ከዛ በኋላ ወደ ጣዖት አምልኮ ወደ ዝሙት የገባው።
No, no, አይደለም። ወጣት ሆኖ ራሱ በጣም ሸፋዳ ነበር። እሱን አሳይካለሁ። በጣም ስሜታዊ ሰው ነበረ በመጽሐፍ ቅዱስ መሰረት። በመጽሐፍ ይህን ቃል ያዙ። በመጽሐፍ ቅዱስ መሰረት እሱን አሳይካለሁኝ። አሁን ጥያቄ መለስልኝ። ስለዚህ አንተ ቅድም መስፈርት አውጥተሃል። መስፈርት ምንድነው ከተባለ አንድ ነብይ ወይም ደግሞ አንድ ግለሰብ ጣዖት አምላኪ ከሆነ አልቀበለውም ብለሃል። ስለዚህ መጽሐፈ ሳሙኤል የጻፈው ማን ነው? መጽሐፈ ምሳሌ የጻፈው ማን ነው? ሰለሞን ነው። ስለዚህ ሰለሞን ጣዖት አምልኳል፣ ዝሙተኛ ነበር፣ መቀበል የለብህም እሱን።
አይ እንደዛ እኮ እየነገርኩህ እኮ ነው። የእሱን ደግሞ የእሱን እየነገርኩህ እኮ ነው። ከእግዚአብሔር ጋር ነበር አካሄዱ። ከዛ በኋላ እኔ ሳተው አልኩ። ይሄው ይላል እዚህ ጋር
ዋናው ጣዖት አምልኳል። ጣዖት ካመለከ እንዴት ትቀበለዋለህ?
እኮ ቁጥር 6 ላይ አንብበዋ።
ድሮ ራሱ አለማምለኩ በምን ታውቃለህ?
ስማ፣ ይሄውና ቁጥር 6 ላይ ይናገራል።
እሺ
ስለዚህ ሰለሞን በእግዚአብሔር ፊት ክፉ አድርጓል፣ እንደ አባቱ እንደ ዳዊት እግዚአብሔርን እስከ መጨረሻው አልተከተለም ነው የሚለው። እና እስከ መጨረሻው አልተከተለም ማለት መጀመሪያ ሲከተል ነበረ። ይኸው አንብብላቸው ስድስትን ለሙስሊም ወገኖች እኔ ስለማያምኑኝ አንተን ያምነዋል።
ቆይ አንዴ
አንብብላቸው ቁጥር 6።
ጣዖት ማምለኩ ሊሞት ሲል እንደሆነ እናውቃለን። ጣዖት ማምለኩ ሊሞት አካባቢ ጣዖት አምልኳል።
አይ አንብበው ቁጥር 6 11:6 አንብብልኝ።
ቆይ አንዴ አዳምጠኝ።
አይ
ጣዖት አምልኳል። ጣዖት ማምለኪያም ሰርቷል። አንዴ አዳምጠኝ እባክህን።
እሺ እሺ
ጣዖት አምልኳል። ጣዖት ማምለኪያም አሰርቷል። ጣዖት ማምለኪያ የጣዖት ቤተክርስቲያን አሰርቷል። የጣዖት ቤተክርስቲያን አሰርቶ ጣዖት አስመልክ ነበረ እናውቃለን። አሁን ወደ ሚስቶች ተመለስልኝ። ወደ 700 ሚስቶች ተመለስልኝ። 700 ሚስት ማግባት ዝሙት ነው ብለኸኛል። ሰለሞን ደግሞ 700 ሚስት አግብቷል።
አዎ
700 ሚስት ያገባው ሊሞት ሲል አልነበረ። አየህ፣ በይዛለሁ በሁሉም ትሄድ። እሺ መልስልኝ።
እሺ አንብብላቸው ቁጥር 6ን ኢምራን፣ አንተ አንብብላቸው ቁጥር 6 11 ቁጥር 6።
ቁጥር 6 እንደዚህ እሺ ሰለሞን በእግዚአብሔር ፊት ክፉ ነገርን አደረገ፣ እንደ አባቱ እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም ይላል።
ይኸው ምን ማለት ነው? ይኸውና እዚህ ጋር በመደበኛው ትርጉም ስለዚህ ሰለሞን በእግዚአብሔር ፊት ክፉ አደረገ፣ ክፉ አድርጓል በእግዚአብሔር ፊት እያለ ነው። እንደ አባቱ እንደ ዳዊት እግዚአብሔርን እስከ መጨረሻው፣ ሰለሞንም እስከ መጨረሻው አልተከተለም ነው። ስለዚህ የሆነ ቦታ ላይ እንትን ወድቋል ማለት ነው እኮ እስከ መጨረሻው።
ያልተከተለው ምን አድርጎ ነው? ጣዖት አምልኮ ጣዖት አምልኮ።
ይሄ ማለት እስከ መጨረሻው ማለት የሆነ ቦታ ላይ እግዚአብሔርን ሲከተል ነበር እያለ ነው። እስከ መጨረሻው አልተከተለም እኮ ነው እያለ ነው።
እሱማ ጥርጥር የለውም። እሱማ ጥርጥር የለውም።
በቃ በቃ እሱ ጥርጥር ከሌለው እሱን ነው የፈለኩት።
ጥያቄያችን እኮ እሱ አይደለም።
So
እሱ ምንም ክርክር የለውም እኮ። አሁን point ኣችን መሰለህ ጣዖት እንዳመለከ ግልጽ ነው።
በቃ
ጣዖት ያመለከ ግን አልከራከርም፣ አምንልሃለሁ። ጣዖት ያመለከው ሊሞት አካባቢ ሲል ሚስቶቹ አሳቱትና ጣዖት አመለከ። ሚስቶቹ ናቸው ያሳቱት። ከዛ ጣዖት ማምለኪያ ራሱ ሰራ። ጣዖት ማምለኪያ ሰርቶ ሲያመልክ ነበረ፣ ሲያስመልክ ነበረ፣ ሲያመልክ ነበረ ጣዖታትን ማለት ነው። አሁን ወደ ላይ ተመለስና ሰለሞን አለ 700 ሚስቶችና 300 ቅባቶች ነበሩት አለ። መቼ ነው የነበሩት?
እኮ እኔ እኮ አልቀበልም አልኩ እኮ። እኔ እኮ ይሄን ትምህርት አይ እኔ እያልኩ ያለሁት እየነገርኩ ያለሁት አሁንም እኮ ይሄንን ክፉ ነገር ያደረገው 700 ሚስቶች፣ 300 ቅባቶች፣ ጣዖት ማናም ይሄ ማምለኩን ያደረገው እግዚአብሔርን ከተከተለ በኋላ፣ በቃኝ እግዚአብሔር ካለ በኋላ፣ ከእሱ መንገድ ከወጣ በኋላ ነው እያደረገ
አትቀበለውም? ማስረጃ አምጣ። ማስረጃ አምጣ። 700 ሚስት ያገባው እግዚአብሔር መከተል ካቆመ በኋላ ማስረጃ አምጣ።
ይኸው
700 ሚስት ያገባው ከወጣትነቱ ጀምሮ ነው።
እሺ እግዚአብሔርን የተከተለ ነው የሚል ማስረጃ አምጣልኝ።
ቆይ አንዴ በቃ አመጣልሃለሁ። እኔ ምን አመጣልሃለሁ ከተባለ ሰለሞን ወጣት ራሱ እያለ ሸፋዳ ነበር አመጣልሃለሁ። ወጣት ራሱ እያለ ሴቶች ነበር የሚያሳደው ሰለሞን ወጣት ራሱ እያለ አየህ አይደለ?
እኮ አይደለም። አሁን እግዚአብሔርን መቼ ይከተል እድሜው አልተገለጸም።
ደግሞ ሰለሞን አርጅቶ ነው የሞተው አይደለም። ሰለሞን አርጅቶ ነው የሞተው አይደለም።
ኢምራን ኢምራን
ቆይ አንዴ፣ ሰለሞን የሞተው አርጅቶ ነው አይደለም። አንዴ ሰለሞን የሞተው አርጅቶ ነው አይደለም። አርጅቶ ነው የሞተው አይደለ?
በመጀመሪያ ስማኝ፣ ስህተትህ እኮ ሰለሞን ነብይ አይደለም እያልኩ ነው።
ሰለሞን የሞተው አይደለም። ቆይ አንዴ፣ ሰለሞን የሞተው አርጅቶ ነው አይደለም?
ነብይ አይደለም፣ በመጀመሪያ ንጉስ ነው። ኧረ ንጉስ ነው።
የእግዚአብሔር ቃል ጸሐፊ ነው። የእግዚአብሔር ቃል ጸሐፊ ነው።
ሰለሞን ንጉስ ነው።
የእግዚአብሔር ቃል ጸሐፊ ነው። የእግዚአብሔርን ቃል መጽሐፍ ቅዱስ ጽፎልሃል። ይሄ አንተ የምታምንበትን መጽሐፍ፣ ይሄን መጽሐፍ የጻፈው ሰለሞን ነው። ሁሉንም ባይሆን መጽሐፈ ምሳሌ፣ መኃልየ፣ መጽሐፍ፣ ሶስት መጽሐፍ አለው።
እኮ
ሶስት መጽሐፍ አለው እዚህ ውስጥ አያችሁ። እዚህ አሁን ደግሞ ምን ማድረግ ጀመረ? ነብይ አይደለም ብሎ ይከራከር። የእግዚአብሔርን ቃል ጽፏል። የእግዚአብሔርን ቃል የጻፈው ሰለሞን ነው። ላሳያችሁ፣ ተመልከቱ። እዚህ ጋር ታያችሁ አይደለ? መጽሐፈ ሳሙኤል፣ እዚህ ጋር መጽሐፈ መክብብ አለ፣ መኃልየ ዘሰለሞን አለ፣ መጽሐፈ ምሳሌ። ሶስቱ መጽሐፍ የጻፈው ማን ነው? ማን የጻፈው? ሰለሞን ነው የጻፈው። ስለዚህ አንተ መጽሐፍ የጻፈው ጣዖት አምላኪ ነው።
ሰለሞን
አሁን ወደዛ ወደዚህ ትላለህ።
እኮ እኔ እየነገርኩ ያለሁት እግዚአብሔር ቃል እየተናገረ ነው። አዎ ጣዖት አምላኪ ነው። ሴቶችን አግብቷል፣ ግን እግዚአብሔርን ሲከተል ነበር ነው ያልኩህ እኮ።
ቆይ ጣዖት ማምለኩ
እኔ እኮ አላልኩም።
ቆይ አንዴ፣ ጣዖት ማምለኩ እንመጣበታለን። ሴቶች ስንት ሚስት ነው ያለው ሰለሞን?
700 እና 300 1000 ምናምን።
1000 ሚስት አለው ሰለሞን። ዝሙት ነው አይደለ? ይሄ ዝሙት ነው የሰራው 1000 ሚስት ስላለው።
አዎ።
Okay፣ ዝሙት ከሰራ የአንተ መጽሐፍ የጻፈው ጸሐፊ ዝሙተኛ ነው። ቅድም ምን ብለህ አንተ እዚህ ጋር አስታውስ፣ ያው ጽፌያለሁ። ምንድን ነው ያልከኝ እዚህ ጋር? ዝሙተኛ ከሆነ አልቀበለውም። ፈርመሃል፣ ፊርማህ ራሱ እዚህ ጋር ያው ፈርመሃል። ምንድን ነው ያልከው? አንቀበለውም አልክ። ዝሙተኛ ከሆነ አንቀበለውም አልክ። ስለዚህ አንተ መጽሐፈ ምሳሌ፣ አንዴ አንዴ አንዴ፣ መጽሐፍ ቅዱስን መጽሐፈ ምሳሌ መቀበል የለብህም።
እኮ እየነገርኩህ
ለምን? ማለት ፍጹም ያልነበረው በምንድን ነው?
እ?
እ? ፍጹም ያልነበረው በምንድን ነው? እግዚአብሔርን በመከተል አይደለ?
እግዚአብሔርን ባለመከተሉ። አዎ።
ባለመከተል። እግዚአብሔር ያልተከተለው በምንድን ነው? ጣዖት አምልኮ አይደለ? ጣዖት አምልኮ። እግዚአብሔር ያልተከተለው ጣዖት አምልኮ። አ
አዎ።
ታዲያ እኛ እኮ እያልን ያለው brother፣ ጣዖት ያመለከው ሰለሞን በክርስትና አስተምሮ ሊሞት አካባቢ፣ ሊያረጅ አካባቢ ሲል በጣም ስሜታዊ ሆነ። በቃ over ሆነ፣ over ሆነና ጣዖት ማምለክ ጀመረ። ጣዖት ማምለኪያ ቤተክርስቲያን ሰራ። የጣዖት ቤተክርስቲያን ሰርቷል። እናውቃለን።
እኮ በሸመገለ ጊዜ ደግሞ አይደለም መጽሐፉን የጻፈው እያልኩ እኮ ነው። ይኸውና እዚህ ግን ነገር ቁጥር
እኔ ደግሞ እያልኩ ያለሁት 700 ሚስት ያገባው ወጣት ሆኖ ነው የሚለው። 700 ሚስት ራሱ ያገባው ሰለሞን ወጣት ሆኖ ነው። ከወጣትነቱ ጀምሮ በጣም ስሜታዊ ነበረ ሰለሞን።
ሚል አለ፣ ሚል አለ፣ እንደዛ ከወጣትነቱ ጀምሮ ሚል አለ። አንደኛው የት አለ?
ስሜታዊ ነው ከወጣትነቱ ጀምሮ፣ ምንም ጥርጥር የለውም። አንዴ መኃልየ የጻፈው ሰለሞን መቼ ነው የጻፈው? መኃልየ የጻፈው መኃልየ የጻፈው መቼ
ጥርጥር የለውም እኮ አይደለም። በማስረጃ አስጠኝ። እሺ፣ በወጣትነቱ ነው ያገባው። በዚህ እድሜ
ማስረጃ እመጣለሁ፣ ማስረጃ እመጣለሁ። አንዴ አንዴ አዳምጠኝና ሰሎሞን መኃልየ የጻፈው መቼ ነው?
እሺ፣ እኔ እንጃ፣ እኔ ምን አውቃለሁ? ወጣት ሆኖ ነው እድሜ
ወጣቱ ነው መኃልየ የጻፈው። ወጣቱ ነው፣ ላሳይክ። ወጣቱ ነው የጻፈው። ወጣቱ ነው የጻፈው። ወላ ሐታ እግዚአብሔር የሚለውን ስም ራሱ አልተጠቀሙም። እግዚአብሔር የሚለው አንድ ጊዜ ብቻ ነው ያለው። እግዚአብሔር ረስቶት ነበር የዛን ጊዜ ራሱ። እግዚአብሔር የሚለው ስም የለም።
ኢምራን።
አንዴ ላውጣልህ፣ ቆይ።
እሺ።
ተመልከት። አሁን የከፈትኩልህ የመጽሐፍ ቅዱስ መዝገበ ቃላት ነው፣ ይታይሃል። የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው እንደዚህ ይላል። መኃልየ መኃልየ፣ መኃልየ ማለት ከሁሉ የሚበልጥ የሰለሞን መዝሙር ማለት ነው። የሁለት ፍቅረኛሞች ንግግር፣ የፍቅረኞች ንግግር ግጥም ነው። አነጋገሩ ከተለመደው አነጋገር የተለየ ነው። ትርጉም ብዙ ጊዜ ያስቸግራል ካለ በኋላ በሙሽራይቱ ዓይን ሙሽራይቱ በገጿ ነውር ፈጽሞ የሌለባት የውብ መጨረሻ ናት እያለ ፍቅረኛ ጋር እንደሚያይ ከዛ ቀጥሎ ምን መሰለህ እዚህ ጋር ፍቅረኛ የሆነው ወንድ ከሆነ ወንዱ 11 ጊዜ እንዲሁም ደግሞ በመካከል የእስራኤል ቆነጃጅት አራት ጊዜ ተቀብለው ተናግረውበታል። በዚህ መጽሐፍ የእግዚአብሔር ስም አንድ ጊዜ አንድ ጊዜ ተጠቅሷል።
እኮ ነው ወጣት
ወገናችን ቅድም ካስታወስክ መኃልየ መጽሐፉ መቼ ነው የጻፈው ስልህ አርጅቶ ሊሆን ይችላል አላውቅም ማለት ነው።
አላውቅም ነው ያልኩህ። አላውቅም ነው ያልኩህ። አላውቅም።
ኧረ አርጅቶ ነው ብለህ ተከራክረኛል። በአላህ እሺ ተው፣ አሁን እንደማመጥና ወገናችን ቆይ አንዴ እንደማመጥና፣ ቆይ አንዴ እንደማመጥና ሰለሞን 700 ሚስት ያገባው ሊሞት ሲል ነው እያልክ ነው ያለው አይደል አንተ?
መኃልየ ነው የጻፈው። እሺ። አላልኩም። ሊሞት ሲል ነው አላልኩም።
እሺ መቼ ነው ያገባው?
ይኸው እየነገርኩ ነው። እዚህ ጋር ቁጥር 6 ላይ ሲናገር አልኩ እንደ አባቱ እስከ መጨረሻው አልተከተልም ማለት እስከሆነ እድሜ ድረስ እግዚአብሔርን ሲከተል ነበረ። 700 ሚስት ሳያገባ ነበረ ማለት ነው። ከዛ በኋላ እግዚአብሔርን በቃ አልተከተልም። በቃ ሚስት አገባ፣ በሸመገለም ጊዜ ለራሱ ጣዖት ሰራ ምናምን፣ ሴቶች እንደዛ ነው የሚለው። ይኸውና እስከ መጨረሻው አልተከተለም ማለት እስከተወሰነ ጊዜ ድረስ ሲከተል ነበር። እግዚአብሔር የሚከተል ደግሞ 700 ሚስት ሊያገባ አይችልም እያልኩ ነው። ይኸው ቁጥር 6 ላይ ተጽፏል እኮ።
አሁን ጨርስ ላውራ።
እኔ እያልኩ ያለሁት እሺ።
እሺ ወገኔ፣ እኛ ሙግታችን መሰለህ፣ አንተ ራስህ መስፈርት አወጣህ። መስፈርት ምንድን ነው? ዝሙት ከሰራ አንድ ግለሰብ ሰው ትክክለኛ አይባልም አልከኝ። ሰለሞን ደግሞ 700 ሚስትና 300 ቆት በአጠቃላይ 1000 ሚስት አለው። 1000 ሚስት ጋር ይተኛ ነበር። ዝሙት ነው ሲል አዎ ዝሙት ነው አልከኝ። መጽሐፍ ቅዱስን ሰለሞን ደግሞ የጻፈው ከወጣትነቱ ጀምሮ ነው። ሰለሞን ማግባት የጀመረው እንደምናውቀው ከወጣትነቱ ጀምሮ ነው። ካረጀ በኋላ መቼም 700 ሚስት ሊያገባ አይችልም። አንድ ሰው ካረጀ በኋላ 700 ሚስት በተአምር አያገባም። ስሜቱ ራሱ አይኖረውም፣ አቅሙ አይኖረውም ካረጀ በኋላ። ሰለሞን 700 ሚስት ማግባት የጀመረው ከወጣትነቱ ጀምሮ ሻፋዳ መሆን ከጀመረበት ጊዜ ጀምሮ ስለ ዳሌ በሚያወራበት ጊዜ ነበር 700 ሚስት ያገባው። ከዛን ጊዜ ጀምሮ ዝሙት ይሰራ ነበር ማለት ነው እስከሚሞት ድረስ። ዝሙት እየሰራ ደግሞ የእግዚአብሔርን ቃል ጽፏል። አንተ የምታምንበትን መጽሐፍ ቅዱስ የጻፈው ዝሙተኛ ሆነ። ቅድም ደግሞ አንተ ብለህ ተመልከት፣ ላሳየህ፣ አንዴ ደግሜ ላሳየህ። ዝሙተኛ ከሆነ አንቀበለውም፣ ፊርማህ አለ አማን ያው ፈርመሃል፣ አንቀበለውም ብለሃል። ስለዚህ አንተ መጽሐፍ ቅዱስ መቀበል የለብህም።
አሁንም ፈርሜያለሁ፣ አልቀበለውም።
ለምን? የጻፈው ዝሙተኛ ስለሆነ፣ 1000 ሚስት ያገባ ግለሰብ ስለሆነ።
ኢምራን፣ አንተ እኮ የራስን ሀሳብ ነው የምታስቀምጠው። ባለፈውም ከአንተ ጋር ገብቼ የራስን ሀሳብ ነው።
ማስረጃ እኮ ሰጥቼሃለሁ፣ ያው መጽሐፍ ቅዱስ
ይኸው እኔ ደግሞ ቁጥር 6ን ሰጠው። እኔ ውሰደው ቁጥር 6ን።
ለተጨማሪ ማስረጃ ደግሞ ይሄ መጽሐፍ ይታያል።
እኔ ደግሞ ቁጥር 6ን ውሰደዋ። ለምንድን ነው ቁጥር 6ን እንደ ማስረጃ ማትወስደው?
እኔ ጣዖት ስለማምለክ አልጠየቅኩህማ። ስለ ጣዖት ማምለክ አልጠየቅኩም።
አይደለ እንዴ? ቁጥር 6 ስለ ጣዖት አይደለም የሚያወራው። እንዴ ቁጥር 6 ስለ ጣዖት አይደለም የሚያወራው።
ቅድም ስለ ጣዖት ማለት ለምን ትከራከራለህ?
ስለ ጣዖት አይደለም። ቁጥር 6 ስለ ጣዖት አይደለም የሚያወራው።
ቅድም እኮ
እንዴ ቁጥር 6 ስለ ጣዖት አይደለም የሚያወራው።
ደግመን አንብበው፣ ደግመን አንብበው፣ ደግመን አንብበው።
እኮ
የአላህ ክህደት። እሺ አዳምጠኝ፣ ደግመን አንብበው። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ፣ እንደ አባቱ እንደ ዳዊት ፍጹም አልሆነም አለ። ፍጹም ያልሆነ በምን ጉዳይ ነው?
እኮ እኔ ላብራራልህ። በአዲሱ መደበኛ ትርጉም ደግሞ ስለዚህ ሰለሞን በእግዚአብሔር ፊት ክፉ ድርጊት ፈጸመ፣ እንደ አባቱ እንደ ዳዊት እግዚአብሔርን እስከ መጨረሻው አልተከተለም። ይሄ ማለት በአማርኛ ሲተነተን እስከ መጨረሻው አልተከተለም ማለት የሆነ ጊዜ ሲከተል ነበር ማለት ነው አይደለ? እሺ እንስማማ። መጀመሪያ ይሄ ነበር አይደለም?
እሱ ላይ ወገናችን አሁን እያደረክ ያለው ነገር አንዴ ቆይ አንዴ ቆይ፣ አዎ ነው ጥርጥር የለውም።
ነው በለኝ፣ ነው በለኝ፣ ነው በለኝ።
አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ።
በቃ ያ በቃ አዳምጠኛ ነኝ። እሺ
እሺ አዎ ጨርስ ሀሳብህን፣ ጨርስ ሀሳብህን።
እሺ። ስለዚህ እግዚአብሔርን ሲከተል ነበር አይደል ያልከኝ?
አዎ ነበረ።
በቃ በእኛ ክርስቲያን ደግሞ ሕግ አንድ ባል ለአንድ ሚስት ነው ብለናል። ስለዚህ እግዚአብሔርን እየተከተለ ነው ሲል መጽሐፍ ቅዱስ በቃ ያኔ 700 ሚስቶች አልነበሩትም ማለት ነው። በቃ መጽሐፍ ቅዱሱ እየተናገረ ነው። 700 ሚስቶች አልነበሩትም፣ ጣዖት አላመለከም፣ ክፉ ነገር በእግዚአብሔር ፊት አልሰራም። እንደ ዳዊት ይሄ አሁን ዳዊት ሰው ገሎ ነበረ ያኔ፣ እሱ ደግሞ አልገደለም። በቃ እየተከተለ ነበረ፣ ልክ የተወሰነ ጊዜ የተከተለ ነበረ። ከዛ በኋላ ግን በቃ ወደ ስህተት ገባ፣ ሚስት አገባ፣ ጣዖት ሰራ እያልኩ ነው ያለው።
እዚህ ጋር ቆሞ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። እንደ አባቱ እንደ ዳዊት ፍጹም አልሆነም። ዳዊት ፍጹም የሆነው በምንድን ነው?
ዳዊት ፍጹም የሆነው በንስሐ የመመለስ ልብ ስላለው ነው።
ቆይ አንዴ፣ ሰለሞን በንስሐ ተመልሷል?
አልተመለሰም።
አላሁ አክበር፣ አልተመለሰም። እሺ ደግሜ ልጠይቅህ፣ አልተመለሰም። እዚህ ጋር ምን ተመልከት፣ ምን ይላል? ሰለሞንም አለ እንደ አባቱ እንደ ዳዊት ፍጹም አልሆነም አለ። ዳዊት ፍጹም የሆነው በምንድን ነበር? አምላኩን ዳዊት ጣዖት አምልኳል እንዴ? ዳዊት ዳዊት ጣዖት አላመለከም አይደለ?
አይ አላመለከም። ያው ግን ሰው ገድሏል ምናምን።
ስለዚህ እንደ አባቱ እንደ ዳዊት ፍጹም አልሆነም ሲባል በጣዖት አምልኮ ነው። በጣዖት እንደ አባቱ እንደ ዳዊት ጣዖት አላመለከም ነው እንጂ ዳዊት ዝሙት ሰርቷል።
አይደለም፣
ሰለሞን ዝሙት ሰርቷል። በክርስትና ሁለቱም ዝሙት ሰርቷል።
አይደለም።
ዳዊት ዝሙት ሰርቷል አልሰራም?
ፍጹም አልሆነም። እንደዛ አይደለም። ኧረ ስህተት ነው፣ ይሄ ስህተት ነው እንዴ!
ዳዊት ዝሙት ሰርቷል አልሰራም?
ኢምራን ኢምራን ይሄ ስህተት ነው።
ዳዊት ዝሙት ሰርቷል አልሰራም?
ስለ ፍጹምነት ሲያወራ ስለ ኃጢአት እየነቀሰ አይደለም የሚያወራው።
አንዴ፣ አንዴ ወይ አንዴ አንዴ አዳምጠኝ።
እሺ።
ዳዊት ዝሙት ሰርቷል አልሰራም?
ሰርቷል። ሰው ገድሏል።
ሰርቷል። ሰው ገድሏል፣ ዝሙትም ሰርቷል አይደለ? ስለዚህ በኃጢአት ዙሪያ ፍጹም አይደለም ማለት ነው። ኃጢአት አለበት።
አዎ ኃጢአት አለበት።
ኃጢአት አለበት። እሺ መጽሐፉ ደግሞ ፍጹም እንደ ዳዊት ፍጹም አይደለም አለ። እንደ ዳዊት ፍጹም አይደለም። ዳዊት ፍጹም የሆነው በምንድን ነው? በአምልኮ ነው በአምልኮ ነው ፍጹም የሆነው።
ፍጽምና በንስሐ ፍጹም፣ ቆይ ፍጽምና ማለት ቆይ ስማኝ፣ እንደ ሰውኛ እንደኔና እንዳንተ ኃጢአት አለበት ነው።
አንዴ ነው።
እንደ እግዚአብሔር ግን ንስሐ ስትገባ ይቅር ሲልህ ኃጢአት ፈጽሞ ነው የሚሰረይልህ።
ስለ ንስሐ በኋላ መጣን። በብሉይ ኪዳን ንስሐ የሚባል ነገር የለም። እሱን አሳያለሁ። በብሉይ ኪዳን ንስሐ የሚባል ነገር የለም። እሱን ጽፌያለሁ። ያው ጽፈሃል፣ እዚህ ጋር ጽፈሃል። የት ነበር ጽሁፍ? ያው እዚህ ጋር ንስሐ የለም ብለህ ጽፈሃል። እሱ ላይ በኋላ እንመጣለን ወገናችን፣ እሱ ላይ በኋላ እንመጣለን። አሁን ጥያቄ አዳምጠኝ። ዳዊት ዝሙት ሰርቷል፣ ምንም ጥርጥር። ቆይ ግን አንዴ ይሄን ሁላ ከምንከራከር አንድ ደግሜ ልጠይቅህ። ይሄን ሁላ ከምንከራከር ሰለሞን አትቀበለውም አይደለ?
እቀበለዋለሁ። መልካም ነገሮች በጣም በርካታ ነገሮች አሉት።
ቅድም አንተ ቅድም አንተ ዝሙተኛ ከሆነ ቆይ አንዴ፣ እዚህ ጋር ዝሙተኛ ከሆነ አልቀበልም፣ ያው ዝሙተኛ ከሆነ አልቀበልም ብለሃል።
እየነገርኩህ አዎ።
ሰለሞን ዝሙተኛ ነው አይደለም?
ሰለሞን ዝሙተኛ ነው።
ዝሙተኛ ከሆነ እዚህ ጋር አልቀበልም ብለሃል። ለምን ትቀበለዋለህ?
እኮ አልቀበልም ያልኩት
እዚህ ጋር እሺ።
ዝሙተኛ ሆኖ ቢጽፍ ኖሮ አልቀበለውም ነበረ። ግን ዝሙተኛ አልነበረም። ይኸው እግዚአብሔር ቁጥር 6 ላይ እግዚአብሔርን ሲከተል ነበረ።
ስለዚህ ምን እናድርግ? ቆይ አንዴ፣ ስለዚህ ምን እናድርግ? ሰለሞን ዝሙተኛ ከመሆኑ በፊት ትቀበለዋለህ፣ ከሆነ በኋላ ግን አትቀበለውም።
ስለዚህ ከሆነ በኋላ እንዴት 700 ሚስት ጣዖት ማምለኩንም አንቀበልም። ይኸው ይላል እኮ ቁጥር 6 ላይ መጨረሻው አልተከተለም ይላል።
ግለሰቡን አንድ አዳምጠኝ። ጣዖት አንድ አዳምጠኝ
ማንኛውንም ሰው አንቀበልም፣ ጣዖት አምላኪ አንቀበልም፣ ዝሙተኛን አንቀበልም።
ስለዚህ ሰለሞን አትቀበለውም ጣዖት አምላኪ ከሆነ በኋላ።
ማንኛውንም እያልኩ እኮ ነው። ጭራሽ ማንኛውንም እያልኩ እኮ ማለት በጣም እያባስኩ ነው።
ማንኛውም ከሆነ አንዴ የሰለሞን መልስ፣ በሌሎች አትደበቅ። አንዴ ስለ ሰለሞን እየተወራ ስለ ማንኛውም አታወራኝ፣ ስለ ሰለሞን የማወራ። ሰለሞን ዝሙተኛ ከሆነ አትቀበለውም።
አዎ።
አላሁ አክበር። ስለዚህ ሰለሞን ግለሰብ ወገናችን የመጽሐፍ ቅዱስ ጸሐፊን ዝሙተኛ ከሆነ በኋላ አይቀበለውም። ከመጽሐፍ ቅዱስ ጸሐፊያን መካከል የሆነው ሰለሞን አትቀበለውም ዝሙተኛ ከሆነ። ደግመህ አዎ በለኝ ለመጨረሻ ጊዜ።
ከሆነ በኋላ የጻፈው ነገር የለም፣ የጻፈው ነገር የለም፣ የሰራው ነገር የለም።
በቃ አሁን ስለዚህ እናደርጋለን።
ዝሙተኛ ጣዖት ማምለክ ከጀመረ በኋላ የለም።
ቆይ አንዴ፣ አሁን ምን እናደርጋለን? ሰለሞን ዝሙት ከሰራ በኋላ መጽሐፍ እንደጻፈ እሱ ላይ እናወራለን ማለት ነው። ስለዚህ ሰለሞን አትቀበልም፣ ክደኋል። ሰለሞን ዝሙተኛ ከሆነ በኋላ ያለው አዎ በለኛ አንዴ ለማረጋገጥ ያክል እንዳትክድ። ያው መካድ
ሰለሞን ጣዖትና ዝሙት ከጀመረ በኋላ አንቀበለውም። እኔ አልቀበለውም። እኔ እንደ
አትቀበለውም። እሺ ዘጋን። አሁን በቃ ሰለሞን አይቀበለውም። አሁን ወደ ጽሁፉ እንምጣ፣ ወደ ጽሁፉ እንምጣ። ሰለሞን ሚስት ማግባት የጀመረው መቼ ነው? ያጀማ አልቀበለውም ክዷል፣ ክዶታል፣ ክዶታል። አትቀበለውም አምናሃል። አሁን ና ወደ እንትኑ ናና ወደ ሰለሞን ናና። ሰለሞን ሚስት ማግባት የጀመረው መቼ ነው?
እ?
ሰለሞን ሚስት ማግባት የጀመረው መቼ ነው?
አላውቅም። ይኸው
አታውቅም?
በእድሜ እኔ አልተገለጸማ። በእድሜ አልተገለጸማ። ይኸው እዚህ ጋር እንግዲህ ቁጥር 3 ላይ
ስለዚህ ማስረጃ የለህም። ቆይ አንዴ፣ ስለዚህ ማስረጃ የለህም። ስለዚህ ማስረጃ የለህም።
ማስረጃ የለኝም። አዎ። ግን እግዚአብሔርን ሲያመልክ እንደነበረ ማስረጃ አለኝ።
የለህም። በቃ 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 አላህ አክበር። ሰምታችኋል።
አይ እግዚአብሔር
ማስረጃ የለኝም ብሏል። ማስረጃ አሁን እኔ ደግሞ ላውራ፣ ማስረጃ የለህም አንተ። አመሰግናለሁኝ። ያ ጀማ አንድ ሰው ስሜታዊ የሚሆነው ሲያረጅ ወይስ ወጣት እያለ? አንተ መልስ። አንድ ሰው በጣም ሸፋዳ የሚሆነው ሲያረጅ ወይስ ወጣት እያለ ነው ስሜታዊ የሚሆነው?
እንዴ ነብዩ 16 ዓመታቸው አይደል እንዴ?
ቆይ ይሄን መልስልኝ። ቆይ አንዴ አዳምጥ።
ያገቡት ሴት ምናምን አይታወቅም።
ስለ በነቢዩ አትደበቅ፣ በነቢዩ አትደበቅ። ቆይ አንዴ በነቢዩ አትደበቅ።
አይታወቅማ እድሜ ገደብ
የተጠየቀው ጥያቄ በራስህ መልስ። ቆይ አንዴ በራስህ መልስ። አሁን ስላንተ ጠየቅኩ። አንድ ሰው ስሜታዊ የሚሆነው ሸፋዳ የሚሆነው ወጣት እያለ ወይስ ሲያረጅ ነው የሚሆነው?
ለምን እድሜ ገደብ የለውም? እኮ እድሜ ገደብ የለውም እንዴ? እየነገርኩህ እኮ ነው።
የእድሜ ገደብ የለውም። አንድ ሰው ስሜታዊ የሚሆነው አንድ ሽማግሌ ሴት ያምረዋል።
ሲጀምር እኔ ስገባ እዚህ ቤት ኢምራን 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 እኔ እዚህ ስገባ፣ ቆይ ስማኝ፣ እኔ እዚህ ስገባ ከነቢዩ መሐመድ ነው የተነሳ ነውና ወደ እኔ ነው አሁን የተመለሰው።
አንድ ሽማግሌ ሴት ያምረዋል።
አሁን ወደዚህ ስመጣ አትደበቅ አትበለኝ።
ቆይ ቆይ አንዴ ቆይ አንዴ ነቢዩ ላይማ በደንብ አስረድተናል።
እኔ እኮ ነው የመጀመሪያ ስጠይቅ ነበር።
ነቢዩ ላይ በደንብ አስተምረናል።
እናንተ ናችሁ የተደበቃችሁት።
አሁን የመጽሐፍን መልሰው አማን፣ እባክህ መጽሐፉን መልሰው።
እሺ።
እሺ ደግሜ ልጠይቅህ፣ አንድ ሰው ስሜታዊ የሚሆነው ሴት የሚያምረው ወጣት እያለ ነው ወይስ ሲያረጅ ነው የሚያምረው? መልስልኝ።
እኮ እንደየእድሜ ሁኔታ አንዳንድ ሰው በ30 ዓመቱ ማለት ወጣት እያለ
الله يخرب بيتك በስንት ነው አሁን የተመለከተ ምንድነው ከተባለ የመጽሐፍ ቅዱስ ራሱ መስፈርት አወጣ። መስፈርቱ ምንድነው? ዝሙተኛ ከሆነ አልቀበልም አለ። ሰለሞን ወደቀ። የእግዚአብሔር ቃል ወደቀ። እንቀጥል። ጣዖት አምላኪ ከሆነ አንቀበልም። ሰለሞን ጣዖት አምላኪ ነው፣ ወደቀ። ራቁት የሚሆን ደግሞ ራቁቱን ደግሞ አሳያችኋለሁ። አያችሁ አይደል? እነሱ ባወጡት መስፈርት ያ በዚህ ፊርማውን ተመልከቱ። አማን ይታያችኋል። አማን የፈረመው ራሱ ራሱ ነው። ይታያችኋል። ፊርማው እዚህ ጋር በራሱ ንግግር መጽሐፍ ቅዱስን ውድቅ አደረገው። በራሱ ንግግር። አሁን አንድ ይቀራል። ምን ቀረ? ራቁት የሚሄድ ከሆነ አንቀበልም። አንድ ሰው ራቁት የሚሄድ ከሆነ አልቀበለውም ብሏል። እኔም አልቀበለውም። አንድ ሰው ምሳሌ እሙዮኑስ አለሽ? እሙዮኑስ?
አለ አለኝ።
አንድ ሰው መጣና መንገድ ላይ መጣና ራቁቱን ነው፣ ብልቱን እያየሽ ነው። መጣና መጽሐፍ በእጁ ይዟል። መጣና እሙ ዩኑስ እንኪ የእግዚአብሔር ቃል እኔ ጽፌው ነው ብልሽ ትቀበይዋለሽ ወይስ ምንድን ነው የምትይው? ምንድን ነው እኔ መጀመሪያ ልብስህን ልበስና ከዛ እናወራለን።
ኧረ በፍጹም።
ምን ትይዋለሽ? ልብስ ልበስ መጀመሪያ እባክህ ይደብራል ነው የምትይው አይደለ? አይደለም ዩኑስ?
አዎ በትክክል።
እኔም እንደዛ የምለው ክርስቲያኖችም እንደዛ ነው። መጀመሪያ ልብስ ልበስና እናወራሃለን ነው። እሺ ተመልከቱ፣ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ትንቢተ ኢሳያስ፣ ትንቢተ ኢሳያስ የእግዚአብሔር ቃል ነው። የጻፈው ደግሞ ኢሳያስ ነው። ተመልከቱ፣ ተናጋሪው እግዚአብሔር ነው። ትንቢተ ኢሳያስ ምዕራፍ 20 ነው። እግዚአብሔርም አለ ባሪያዬ ኢሳያስ በግብፅና በኢትዮጵያ መጥቶ ነበር ብልቱን እያሳየ። እሺ 3 ዓመት ለምልክትና ለተአምራት ሊሆን ራቁቱንና ባዶ እግሩን እንደሄድ አለ። ራቁቱን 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 አለ። የመጽሐፍ ቅዱስ ጸሐፊ ነው። 3 ዓመት ሙሉ ራቁቱን ነበር የሚሄደው። 3 ዓመቱ ኢትዮጵያና ኤርትራ፣ ኢትዮጵያና ግብፅ ራቁቱን ነበር የሚሄደው። የመጽሐፍ ቅዱስ ጸሐፊ ነው። ቅድም ወገናችን ራቁትን የሚሄድ ከሆነ ያው ተመልከቱ፣ ራቁቱን የሚሄድ ከሆነ አንቀበለውም። ስለዚህ ትንቢተ ኢሳያስም ወድቋል፣ መኃልየ መኃልይ ወድቋል፣ መጽሐፈ ምሳሌ ወድቋል፣ መጽሐፈ መክብብ ወድቋል። አምስት መጽሐፍ ወድቋል። ዛሬ አምስት መጽሐፍ ወድቋል። ከመጽሐፍ ቅዱስ ስንት ቀረ ማለት ነው? ጀማ ወደ 59 መጽሐፍ ቀረ ማለት ነው። ሌሎቹ ወድቋል። እና መጽሐፍ ቅዱስ እንግዲህ ይሄ ነው። አያቸው ክርስቲያኖች ባወጡት መስፈርት ሲመዘኑ አንድ መስፈርት አይቀርም ነው። አመሰግናለሁኝ። ወንድሞች ሀሳብ ስጡ። ወንድሞች ካላችሁ ሀሳብ ስጡ።
ሰላም አለይኩም በድጋሚ። ምንድን ነው መሰለህ ኢምራን፣ ቅድምም ከእሱ ጋር እኮ ሳወራ ሲጀምር ስታንዳርድ የሆነ ground የላቸው ባጭሩ።
ወአለይኩም
ማለት አንድ ነቢይ ለመመዘን criteria ማስቀመጥ አይችሉም። ምክንያቱም የሚያውቁት ነገር ስለሌለ ማለት ነው። ቅድምም በግልጽ የመሰከረው ነገር ነው። Criteria የለውም። አንድ ነቢይ የመመዘኛ criteria የለውም። ይሄን ማድረግ አለበት፣ ይሄን ማድረግ የለበትም የሚል ነገር የለውም። ስለዚህ Bible ላይ ይሄን criteria ከሌላቸው፣ ይሄን የመመዘኛ መስፈርት ከሌላቸው በምንም way እንደዚህ አድርጓል፣ ልክ አይደለም፣ እንደዚህ ማድረግ አለበት፣ እንደዚህ ከራሱ ሊናገር ካልፈለገ በስተቀር እንደዚህ ማለት አይችልም። ቅድምም እንደ ራሱ እንደ logic ነበር እያወራ የነበረው። እኔ እንደ ራሴ እንደዚህ እንደዚህ ማድረግ የለበትም ብዬ አምናለሁ ነበር እያለ የነበረው እና ለዛ ነው እዚህ point ድረስ የገባ ነው። Just ከራሱ ካልሆነ በስተቀር Bible ላይ ያስቀመጠው መስፈርት መመዘኛ የለም። እንደዛ ከሆነ በ Bible ከሄድን ሁሉም ነቢያቶች በሚቻል መልኩ አብዛኞቹ ይወድቃሉ። የነቢያትን መስፈርት የሚያሟሉ አይደሉም። ምክንያቱም አንድም ነቢይ አስካሪ መጠጥን ይጠጣ የሚል criteria ሊኖር አይችልም። ዝሙትን እንደዚህ አድርግ የሚል ነገር ሊኖር አይችልም። በዛ ከመዘናቸው አብዛኞቹ የሚወድቁ ናቸው የሚሆኑት ማለት ነው። ስለዚህ ከዚህ አንጻር ምንም አይነት criteria በሌለበት ሁኔታ ነቢያችሁ እንደዚህ አድርጓል፣ እንደዚህ አድርጓል፣ እንደዚህ አድርጓል ማለት የሚችሉበት ስታንዳርድ አይኖራቸውም ባጭሩ ማለት ነው። እና እሱም ካፉ ራሱ መስክሯል። የለም criteria እንደዚህ የሚል ነገር የለም። በቃ ባጭሩ ከራሳቸው ነው የሚናገሩት። የሆነ logically ስናስበው እንደዚህ እንደዚህ ቢሆንስ፣ እንደዚህ እንደዚህ ቢሆንስ ከማለት ውጭ በማስረጃ ይኸውና criteria ው አንድ ነቢይ ሊያሟላ የሚገባው መስፈርት፣ አንድ ነቢይ ሊኖረው የሚገባው መስፈርት፣ ማሟላት ያለበት የሚጠበቅበት ይሄ ይሄ ነው ብሎ ሊጠቅሱ አይችሉም ማለት ነው። ስለዚህ ከዛ አንጻር ያው ዝም ብለው በራሳቸው የመጣላቸውን ነገር ነው የሚናገሩት።
ትክክል። ጀዛከላ። ማሳየት የፈለግኩትም ይሄን ነው። እሺ ጀማ እና ሙስሊም ወንድሞች ቪዲዮ post አድርጌያለሁኝ። ቪዲዮን ገብታችሁ duet አድርጉ እንዳትረሱ። እሺ፣ በጣም መዳረስ ያለበት ቪዲዮ ስለሆነ ሀባይቢ share አድርጉት። አሁን እንዳያችሁት ክርስቲያኖች በራሱ አንደበት መስፈርቱ እዚህ ጋር ተጽፏል። በራሱ ባወጣው መስፈርት እንደሚወድቅ አይተናል። ከዚህ በኋላ ክርክር ስለሚሆን ነው የወረደው። ጥያቄ ያለው ካለ እንቀበላለን። ዛሬ ክርስቲያን ጥያቄ ያለው ካለ እንቀበላለን። ኤልያስ ጥያቄ አለ?
No፣ አይ ጥያቄ አይደለም። እኔ አሁን የመጽሐፍ ቅዱስ ጉዳይ በጣም ተአምር እየሆነብኝ ነው። Like ምንድን ነው አሁን መጽሐፍ ቅዱስ እንደ ህይወት መመሪያ የሚይዙት ነገር ከሆነ፣ መለኮታዊ ቃል ከሆነ፣ እንዲህ አይነት issue ዎች በመጽሐፍ ቅዱስ ላይ መጠቅጠቃቸው አላማው ራሱ ምንድን ነው? እኔ አሁን ሰለሞን 1000 ሚስት 300 ቁባት አገባ so what? ምንድን እኔ አሁን መጽሐፍ ቅዱስ ይዘቱ ራሱ መለኮታዊ መመሪያ ነው ብሎ ለማሰብ እንዴት ነው እነሱ ጋር እንደዚህ አይነት ስሜት የኖራቸው? ግራ ስለሚገባኝ እኮ ነው። ምንድን ነው እንትኑ ማለት?
አንድ በደንብ ደግሞ ግራ ላጋባ እስቲ ቆይ ላሳይህ አንዴ። ታነበውና ትፈታልኛለህ። የተሰማህን ትነግረኝ። ቆይ ላውጣላችሁ እግዚአብሔር ምን እንደሚል ማለት ነው። ብሉ አትብሉ ይላልና ግራ ያጋባል ሰዎችን። ላሳያቸው እሱን አንዴ። እስቲ ይሄን አንብብልኝ አንዴ ወንድሜ ጀማል ቁጥር 20።
የቱ ጋር ያለው? አምላከ እግዚአብሔር
ቁጥር 20። እሺ።
አምላከ እግዚአብሔር እንደነገረ አገርህን በሰፋ ጊዜ ሰውነትህም ስጋ መብላት ስለወደደች ስጋ ልብላ ስትል እንደ ሰውነት ፈቃድ ስጋን ብላ ይላል።
ምንድን ነው የገባ?
አምላክህ እግዚአብሔር እንደነገረህ ሀገርህን ባሰፋ ጊዜ ሰውነትህም ስጋ መብላት ስለወደደች ስጋ ልብላ ስትል እንደ ሰውነትህ ፈቃድ ምንድን ነው?
ስጋ ልብላ ስትል ስጋን ብላ። እ? ቆይ ቆይ አንዴ፣ አምላክ እግዚአብሔር አለሽ። አምላክ እግዚአብሔር እሺ እንደነገረህ አለሽ፣ እንደነገረን አገርህን ባሰፋ ጊዜ፣ ሀብታም በሆንክ ጊዜ እሺ ምን ይፈጠር? የዛ ሰዓት ሰውነትህ ስጋ መብላት ስለወደደ ሰውየው ስጋ መብላት ፈለገ። ሰውየው ስጋ አማረው። እሺ ስለዚህ ሰውየው ስጋ መብላት ፈልጓል። ስጋ ልትበላ ስትል ስጋን ብላ፣ ስጋ ልትበላ ስትል ስጋን ብላ። ይሄ ነው የእግዚአብሔር ቃል። ክርስቲያኖች፣ ኦሪት ዘዳግም ምዕራፍ 12 ነው። ወንድም ኤልያስ ጥያቄ ካለ መጠየቅ ትችላለህ። ለአንተ ምክር አለኝ እኔ ፈቃደኛ ከሆንክ ምክር አለኝ ለአንተ እኔ።
Okay፣ ችግር የለም።
ምክሬ ምን መሰለህ? አምላክ አላሁ ሱብሓነሁ ወተዓላ በተከበረ ቃሉ እንደዚህ ይላል፣ ولقد نزل عليكم في الكتاب አለ፣ በመጽሐፉ ላይ ነገራችሁ አለ፣ أن إذا سمعتم آيات الله በሰማችሁ ጊዜ آيات الله የአላህ አንቀጾች يكفر بها በእሷ እየተካደ ويستهزأ بها በእሷም እየተቀለደ በአላህ አንቀጽ እየተካደ በአላህ አንቀጽ እየተቀለደ فلا تقعدوا معهم እነሱ ጋር አትቀመጡ አለ። ምን አለ እዚህ ጋር? የአላህ አንቀጽ እየተካደበትና እየተቀለደበት ከሆነ እነሱ ጋር አትቀመጡ አለ። እሺ إنكم إذا مثلهم እነሱ ጋር የምትቀመጡ ከሆነ እናንተ እንደነሱ ናችሁ። የአላህ አንቀጽ እየተሰደበ በቁርአን እየተቀለደ የምትቀመጡ ከሆነ እናንተም እንደነሱ ናችሁ አለ። ከባድ ነውና ወንድም ኢልያስ ያው እኔም comment ልከውልኝ ነውና I think ክርስቲያን ቤት ታዘወትራለህና ይህ መስፈርት ባትገባ እላለሁኝ እና እሱን ነገር አስብበት። እሺ ወንድም እንዲህ ወንድም
ኢምራን ተነግሮት ተቀብሏል። እሺ ተመክሮ ተነግሮት ተቀብሏል።
አይ ኢንሻአላህ እኔ አልሰማሁም። አሁን በውስጥ ነው፣ እኔም አላውቀውም። ልጁን በውስጥ text አድርገውልኝ ነው። እና ወንድሜ ይህን እችን ነገር ያዛት። ኢንሻአላህ ጥያቄ ያለው ካለ ዛሬ እንቀበላለን። ዛሬ ቤታችን ክፍት ነው። ካስታውሳችሁ ይህን ሳምንት ከ2 ሳምንት ጀምሮ ፕሮግራሞች ነበሩ፣ የተለያዩ ፕሮግራሞች ነበሩን። ዛሬ ደግሞ ጥያቄ የምንቀበለው ጥያቄ ያለው ካለ መግባት ይችላል። እሺ ጥያቄ ያለው ካለ ዛሬ መግባት ይችላል።
ኢምራን
ቤቱ ክፍት ነው። አቤት ሙስ።
እስከዛ በጣም long time ያላነበብነው ጥቅስ ሕዝቅኤል 4:12 ነንብብ እስቲ።
አይ የተረሳ ጥቅስ፣ ኧረ በጣም ብዙ ሰዎች እየረሳን ነው።
አዎ እየተረሳ ነው። የድሮ ትዝታ።
በጣም ብዙ ጥቅሶችን እየረሳን ነው። ወላሂ ቆይ እናነባለን። ቪዲዮውን post አድርጌያለሁ። ቪዲዮውን አንዴ እንዳረሱ ሻ ጀማ እየገባችሁ አንዴ share duet አድርጉ። በዛኛው account ም ደግሞ ለፓስተር መልሰተ ያንን መልስ እየገባችሁ share አድርጉት። Okay እሙን ሳይነበብ እንዴ ይደብራል እኮ ሳስበው። ካካ ብሎ ነው የሚለውና ካካ ብሎ የሚለው ነው አይደለ?
ይነበብ።
የፈለግሽው ካካ ብሎ የሚለው ነው።
ኧረ ተው፣ የእግዚአብሔር ቃል የእግዚአብሔር ቃል ነው፣ ይነበብ። አዎ።
እሱ እስቲ ይነበብ ትላላችሁ ያ ጀማ ይነበብ ካካ ብሎ የሚለው በቃ። ወይም ደግሞ እናድርግ መሰላችሁ ዛሬ ጥያቄ እንቀበልና ከጥያቄው በኋላ ከዛ ጥያቄውን ከጨረስን በኋላ ወደ እንትኑ እናልፋለን። ኢየሱስ እንዴት ነሽ?
ከጨረስን በኋላ ወደ
እንዴት ነሽ? ይሰማል? ኢየሱስ?
አቤት አቤት።
ኢየሱስ ይልቃል እንዴት ነህ? አሸናፊ መሰለኝ ስምህ አይደለ?
አዎ።
ካልተሳሳትኩ። ሰላም እንዴት ነህ ወገናችን?
ሰላም ነው። አለን አለን።
አለን አልሐምዱሊላህ። ጥያቄ አለህ እንዴ እስልምና ላይ ወገኔ?
የነቢያቶች መስፈርት ላይ መሰለኝ እያወራችሁ ያላችሁት።
No፣ አይ ነበረ ከሱ በፊት። አሁን ጥያቄ አለ እስልምና ላይ አንተ መጀመሪያ ቆይ ዛሬ ጥያቄ ልንቀበል ፈልገን ነውና ከክርስቲያን ወገኖቻችን ጥያቄ አለ እስልምና ላይ?
እየተከታተልኳችሁ ነበር። ምናልባት በርዕሱ ነው ወይስ ሌላ አዲስ ጥያቄ?
ሙሉ እስልምና ላይ ሙሉ ጥያቄ አለ? ማወቅ የሚፈልገው ነገር አለ እስልምና ላይ?
እስልምና ናቸው።
ምን አልከኝ?
ይሄ ጥያቄ ሊሆን ይችላል። አሁን ምናልባት ነቢያት ላይ ስለሆነ ርዕሱ፣ ስለዚህ ነብዩ መሐመድ ነብይ ናቸው ወይ የሚለውን ጥያቄ ብናደርገውስ?
ምን አልከኝ? ጥያቄ ነብዩ መሐመድ ነብይ ናቸው የሚል ነው። ስለዚህ ነብይ መሆናቸውን ማየት ነው የፈለግከው?
አዎ፣ በመስፈርት ማለት ነው።
እሺ መስፈርት አውጣ እስኪ አንተ መስፈርት ምንድን ነው?
ፍጹም ፍጹም መሆን አለበት ነብይ።
ማሻአላህ ፍጹም መሆን አለበት። እሺ አንደኛ መስፈርት ቆይ ልጻፍ። አሁንም ልጻፍ። ግን brother እስልምና ላይ ከመለስኩልህ በኋላ መስፈርቱን ወደ ክርስትና እገለብጠዋለሁ። እሺ እቺን ነገር ያዝ።
No፣ አይ ሁሉንም ለማየት እኮ ነው።
አንዴ እሺ ቆይ አንዴ። አንደኛ ፍጹም መሆን አለበት።
በቃ ፍጹም በቂ ነው፣ አንድ ብቻ።
ፍጹም መሆን ፍጹም መሆን በምንድን ነው ፍጹም መሆን ያለበት?
ሙሉ ፍጹም ማለት ነው። ስህተት አልባ።
ስለ በምን ጉዳይ? ስህተት አልባ።
በምን ጉዳይ?
ስህተት አልባ።
አልባ በቃ።
ስህተት አልባ። ስለዚህ አንድ ነቢይ ስህተት አልባ ከሆነ ነቢይ አይባልም አይደለ?
ፍጹም ማለት እንደዛ ነው።
አንድ ነቢይ ስህተት አልባ ከሆነ ነቢይ አይባልም።
አዎ ነብይ አይባልም።
ነቢይ አይባልም።
አዎ።
እሺ፣ አንደኛ ስህተት አልባ። እሺ፣ ሌላ?
በቃ ይበቃል።
እሺ፣ አሁን ይሄ አንተ ያወጣኸውን መስፈርት፣ ይሄ መስፈርት ኢየሱስ ላይ፣ ኢየሱስ በመጽሐፍ ቅዱስ ማለት ነው፣ ሙሴ እንዲሁም ደግሞ የተለያዩ ነቢያት ላይ እንተገብረዋለን። እሺ።
Okay።
ኢየሱስን ጨምሮ ነው የምተገብረው። እሺ እ ይሰማሃል?
አዎ፣ እኔ የምከተለው ነብይ
በእስልምና ያለው አስተምህሮ ልንገርህ፣ ነብዩ መዕሱም ናቸው። ነብዩ ከኃጢአት ጥቡቅ ናቸው። ኃጢአት ሰርተው አያውቁም። ሰጋኢር ማለት ነው። ሰጋኢር ኃጢአት፣ ከባድ ኃጢአት ጭራሽም የለባቸውም። ላሳይህ ሙስሊሞች የምናምንበት የእምነታችን ለምን ነው ችግር የማታደርገው?
ኃጢአት ሰርተዋል፣ ስህተት አለባቸው።
ሪች ሪች mute አድርጊ ሪች።
ያላ እሺ፣ ይሰማሃል?
አሁን ይሰማል።
እሺ አንዴ፣ አይ ሙስሊሞች የምናምንበትን ላሳይክ ብዬ ነው። ሙስሊሞች የምናምን ነቢያት መዕሱም ናቸው። ነቢያት ከኃጢአት የተጠበቁ ናቸው። ሙስሊሞች ይሄ እምነታችን ነው። ላሳይክ ማስረጃ።
እኮ አንተ ቆይ አንድ ነገር እንስማማ መጀመሪያ።
እሺ።
አንተ የምትከተለው ነብዩ መሐመድን ነው።
እኔ የሚከተለው አዎ።
እኔ ደግሞ የምከተለው ኢየሱስን ነው።
እሺ።
ኢየሱስን የምከተለው ሌሎቹን ስለማልከተል ነው። ገባህ?
ልዩነታችን
ፍጹም ስለሆነ ፍጹሙ መርጬ ነው የምከተለው።
እሺ በቃ እሺ፣ ልንገርህ።
ከሁሉም ነቢያት ኢየሱስ ፍጹም ስለሆነ ነው የምከተለው።
እሺ፣ እኛ ሙስሊሞች ደግሞ በሁሉም ነቢያት እናምናለን።
ሁሉ ስህተት አለባቸው። አሁን እኔ ሙሴን አልከተልም አልከተልም ሙሴን።
የእኛ ነቢ ነቢዩ መሐመድ ናቸው። ግን በኢየሱስም እናምናለን፣ በነቢዩ ሙሴም እናምናለን፣ በሁሉም ነቢያት እናምናለን። እንከተላለን። መከተል ሲባል ጥሪያቸውን እንከተል። ጥሪያቸው ምንድን ነው?
እኮ አዎ ታምናለህ።
ላኢላሃ ኢለላህ።
ግን እኔ አሁን መስፈርት ስላለኝ
ህጋቸው ግን ህጎች ይሰጣሉ። እሺ ቆይ አንድ አሁን እስልምና ጠየቀውን ልመልስልህ።
አዎ እኮ ይኸውልህ አሁን መከተል ማለት ምን ማለት መሰለህ? መከተል ማለት ያ ሰውዬ ገነት ያስገባኛል ብለህ ማመን ነው።
እሺ።
ገባህ? ስለዚህ ገነት የሚያስገባኝ ኢየሱስ ክርስቶስ ብቻ ነው። ሙሴ ገነት አያስገባኝም፣ እኔን ስህተት ነበረበት።
እሱን አሳይሃለሁ።
ጳውሎስ እኔን ገነት አያስገባኝም፣ ስህተት ነበረበት። ወደ ብሉይ ኪዳን ሁሉንም እንትን ብትጠራልኝ እነሱም ሁሉም የራሳቸው ስህተት ነበር፣ ዳዊትም የራሱ ስህተት ነበረበት። ስለዚህ የምከተለው የራሴ ሙሉ መስፈርት ያለኝ ፍጹም የሆነው ክርስቶስ ኢየሱስ ላይ ብቻ ነው።
አሁን ግን ኢየሱስ በራስህ ቃል የራስህ መስፈርት መታኸው።
ስለዚህ ለእኔ
በራስህ ቃል በራስህ አንደበት የራስህ መስፈርት መታኸው። ለምን መሰለህ? ቅድም ምን ብለሃል? ቆይ አንዴ አንዴ አንዴ።
ፍጹም መሆን አለበት።
ቅድም ብለህ አንተ ታዲያ አሁን አንተ መተህ ነቢያት ፍጹም አይደሉም አልክ እኮ።
በቃ ግልጽ ነው። ፍጹም መሆን አለበት።
አሁን ደግሞ ዞረህ ራሱ
አዎ ፍጹም አይደሉም። አዎ ከኢየሱስ ውጪ ማንም ፍጹም የለም።
ቅድም ደግሞ አንተ ፍጹም መሆን አለባቸው ብለሃል። ነብዩ ነቢያት በሙሉ ፍጹም መሆን አለባቸው ብለሃል።
አለባቸው እኮ አዋ እኔ ነብይ የምለው ስማኝ
ታዲያ ፍጹም አይደሉም አልከኝ አንተ ራስህ በራስህ አንደበት።
እኮ አልከተላቸው። ይኸውልህ ነብይ ማለት አንተ የምትከተለው ነው አይደለ?
ስለዚህ ቆይ ቆይ አይደለም አይደለም፣ ቆይ አንዴ አንዴ እንደማመጣ ቅድም ብለህ አንተ ነብይ የሚባለው አልከኝ ፍጹም መሆን አለበት። ነብይ ማለት ፍጹም መሆን አለበት አልከኝ። ነቢያት በሙሉ ፍጹም ከዛ ጻፍኩ፣ ያው ሙሴ ብዬ ጻፍኩኝ።
ኢየሱስ ነው። አዎ።
ያው ኢየሱስ ሙሴ ብዬ ጻፍኩኝ።
ይሄን የሚያሟሉ
ያው የተለያዩ ቆይ አንዴ ያው ኢየሱስ አለ እዚህ ጋር ሙሴ አለ፣ የተለያዩ ነቢያት አሉ።
አንተ ነህ የጻፍከው፣ እኔ አልጻፍኩም። አንተ ነህ የጻፍከው፣ እኔ ጻፍኩ እንዴ?
እሺ አንድ ደግሜ ልጠይቅህ፣ ፍጹም መሆን የነቢይነት መስፈርት ነው? ፍጹም መሆን
በጣም አዎ።
መስፈርት ነው?
አዎ እኔ የምከተለው
እሺ ፍጹም መሆን የነቢይነት መስፈርት ከሆነ ሙሴ ነብይ ነው አይደለም?
ማለት ከዛስ በኋላ ውጤት ያስፈልጋል።
ቆይ አንዴ ሙሴ ነብይ ነው አይደለም?
መከተል አለብህ። ያ ሰውዬ ፍጹም ከሆነ መከተል አለብህ።
እሺ ሙሴ ነብይ ነው አይደለም?
እ?
ሙሴ ነብይ ነው አይደለም?
እኔ አልከተለውም።
ቆይ አልጠየቅኩም።
እኔ አልከተለውም።
ነብይ ነው አይደለም? ነብይ ነው አይደለም?
አልከተለውም።
ወይ ወገኔ አልከተልም ብለህ መልስልኝ መቼ መሰለህ ስጠይቀው አንዴ አዳምጠኝ።
እግዚአብሔር ነብይ ነው።
አልከተልም ብለህ የምትመልስልኝ ትከተለው ወይስ አትከተለውም ብዬ ስጠይቅህ አልከተለውም ትላለህ።
አይ
አሁን ጥያቄ ግን እሱ አይደለም።
እኮ ይኸውልህ የእግዚአብሔር ወደ መጽሐፍ ቅዱስ ላይ ወደ 80 ከ80 በላይ የሆኑ ነቢያት አሉ።
ጥያቄ ምንድነው? ሙሴ ነብይ ነው ወይስ አይደለም? ሙሴ ነብይ ነው ወይስ አይደለም? ቆይ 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 ቆይ
ሙሴም እዚህ ውስጥ ነው።
እባክህን አዳምጠኝ። ሙሴ ነብይ ነው አይደለም?
እኮ ነብይ ነው አልኩህ እኮ።
ነብይ ነው። እሺ ፍጹም ነው አይደለም? ሙሴ ፍጹም ነው ሙሴ?
ፍጹም አይደለም።
ያአላህ ኢየሱስ ራስህን በራስህ እየመታህ እኮ ነው ያለው።
አይደለም፣ እሱም አይደለም።
ቅድም ብለህ አንተ አንድ ነብይ ነብይ ለመባል ፍጹም መሆን አለበት አልከኝ። አንድ ነብይ አልክ፣ ፍጹም ነብይ ለመባል ፍጹም መሆን አለበት።
አንተ ይኸውልህ ስህተት ያለበት ነብይ እየተከተልክ ያለኸው።
ያአላህ አያችኋለ። ቆይ እኔ እኮ brother መስፈርት ራስህ በራስህ እኮ መስፈርት ውድቅ እያደረክ ነው ያለኸው።
እኔ ለመከተል ወንድሜ፣ እኔ ለመከተል
Brother አንድ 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 ላውራ፣ ታወራለህ፣ ታወራለህ።
ይኸውልህ
አንዴ አንዴ ላውራ።
ቆይ ስማ፣ አይ አትረጋጋ። ይኸውልህ አሁን እኮ ወደ ቁርአንም ብንገባ ወደ መጽሐፍ ቅዱስም ብንገባ ብዙ ስህተት እናወጣለን እኮ።
ሀሳብህን ጨርስ። እሺ ሀሳብህን ጨርስ።
አሁን በተሯሯጠ አይደለም ታውቃለህ። አሁን እኔም ቁርአኑንም ይዤ የሚመጣ ብዙ ጉድ አወጣለሁኝ። እሱ አይደለም አሁን።
አንድ አታመጣም። ወላሂ አዳምጠኝ። ወላሂ ثم ወላሂ እስከ የውመል ቂያማ ድረስ አንድ ስህተት አታመጣም።
እርግጠኛ ነህ?
ወላሂ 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 አልልሃለሁ።
እርግጠኛ ነህ?
ወላሂ እያልኩ አንድ ስህተት አንድ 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 እርግጠኛ 100% እርግጠኛ ማለት እውነታው ነው።
እርግጠኛ ነህ?
ማንም ብዙ ሞክረው እስካሁን አልቻሉም። 1400 ዓመት አንድ ሰው ነው። አንድ ሰው አምላክ ነው ይሄን challenge ያቀረበው።
አይ መሞከር አይደለም አሁን እ?
አምላክ ነው ይሄን challenge ያቀረበው። አንድ አታመጣም። ወላሂ አንድ አታመጣም።
ለምሳሌ ከምን
አንድ አምጣ እሺ።
ከምን ማለት ከግጭት እንግባ።
የፈለግከውን ما بين الضفة إلى الضفة ከዚህ ጀምሮ እስከዚህ ድረስ በቃ ሙሉ ቁርአን ከጥግ እስከ ጥግ ድረስ የፈለግከውን ግጭት አምጣ። የፈለግከውን አንድ አታመጣም። አንድ አታመጣም። ወላሂ እልሃለሁ አታመጣም። እሺ አሁን እሱን በኋላ አስረዳሃለሁ። ወላሂ ካመጣህ እኔ የፈለግከውን እቀጣለሁ።
እሺ አሁን ይኸውልህ ርዕሴ ስላልሆነ ተዘጋጅቼ እመጣለሁ።
የፈለግከውን
አሁን ርዕሴ ስላልሆነ እዛ ውስጥ አልገባም።
Brother ኢየሱስ ቃል ልግባልህ፣ ወላሂ እልሃለሁ የፈለግከውን ጎግል ብታደርግ የፈለግከውን ብታመጣ ወላሂ አንድ አዳምጠኝ ኢየሱስ፣ አንድ አዳምጠኝ።
ችግር የለም። እሺ አይ እኔ ይኸውልህ መነታረክ አልፈልግም።
ወላሂ አዲስ አዲስ ቆይ አንድ አዳምጠኝ፣ አንድ አዳምጠኝ።
ይኸውልህ ቆይ አንዴ ስማ።
እሺ አንዴ ልጨርስ ልጨርስ፣ አንዴ አውርቼ ልጨርስ፣
አይ አታመጣም፣ ታመጣለህ ሌላ ነገር አሁን መፎካከር ሳይሆን አሁን ወደ ትክክለኛው እንትን እንግባ።
አንዴ ላውራ።
አንተ የምትከተለውን ነቢይ አለ፣ እኔም የምከተለው ነቢይ አለ።
እሺ
ሙሴ ገነት ያስገባሃል?
አንተ ነቢይ ነው የምትከተለው?
አሁን አንተ ቆይ ሙሴ ገነት ያስገባሃል?
አንተ ነቢይ ነው የምትከተለው? አንተ ነቢይ ነው የምትከተለው?
ሙሴ ገነት ያስገባሃል ወይ?
ኧረ ቆይ እሺ አውርተህ ጨርስ።
ሙሴ ገነት
ገነት የሚያስገባኝ አምላክ ብቻ ነው brother። በእስልምና አስተምሮ ጀነትም ጀሃነምም ቢየዲላህ ነው፣ በአላህ እጅ ነው ያለው። አንድ ሰው አምላክ ባወረደው መስፈርት ካመነ ጀነት ይገባል።
የገነትን መንገድ
የጀነት መንገድ ነቢያት ሁሉም አሳይተዋል። ከአዳም ጀምሮ እስከ ነቢዩ ድረስ ያሉት በሙሉ አሳይተዋል። የጀነትን መንገድ ከአዳም እስከ ነቢዩ ሁሉም ነቢያት አሳይተዋል መንገድ።
ነቢዩ መሐመድ ገነት ይዘው ይገባሉ?
እንዴ ጥርጥር የለውም። ነቢዩ የጀነት ናቸው። ነቢዩ የጀነት ናቸው። የእሳቸው ኡማ የጀነት ናቸው። ምሳሌ ነቢያችን እንደዚህ አሉ፣ ኩሉ ኡመት የድኹሉል ጀና አሉ።
አንተ የጀነት ነህ?
የእኔ ሁሉም ተከታዮች ጀነት ይገባሉ አሉ። ነቢያችን ምን አሉ?
አይ አንተ የጀነት ነህ።
Brother ሳሂህ ሙስሊም ቆይ አንዴ አየህ ግልብጥብጥ አለ እኮ አየህ ግልብጥብጥ አለ። ግን እመልስልሃለሁ። ግን በጣም ቀያየርከው፣ ርዕሶቹን ቀያየርከው።
ጥያቄው እኮ ወደ አንተ ነው የመጣው። ይኸውልህ አሁን ርዕሱን አልቀያየርኩትም።
ልመልስልህ።
አሁን የምንከተለው ነቢይ ምን አይነት መሆን አለበት የሚለውን እኮ ላሳየህ ነው።
እሺ እሺ ጨርስ።
የምንከተለው ነቢይ ይኸውልህ ሙሴ ነቢይ ነው አይደለ? ዳዊትም ነቢይ ነው። ሰለሞንም ነቢይ፣ ብዙ ነቢያት አሉ መጽሐፍ ቅዱስ ላይ። ሁሉም ግን ፍጹማን አይደሉም። በአጠቃላይ ከኢየሱስ ውጪ ማለት ነው። ስለዚህ አመዛዝኜ አይቼ ፍጹሙን ነው የምከተለው፣ የመጨረሻውንና ፍጹሙን። የመጨረሻውና ፍጹሙ ደግሞ ኢየሱስ ብቻ ነው። ኢየሱስ ላይ አንድ ኃጢአት ካገኘ አሳየኝ።
አሳይሃለሁ፣ አሳይሃለሁ።
በቃ አሳየኝ፣ እሱን አሳየኝ። በቃ ወደዛ ነው።
መጀመሪያ አሁን mute አድርገህ አዳምጠኝ። እሺ ላውራ። አዳምጬ እኔን ደግሞ አዳምጠኝ። እሺ brother፣ አሁን ደግሞ አውራኝ። እኔን አዳምጠኝ።
አይ እኔ እሰማሃለሁ፣ እኔ ችግር የለብኝም።
እሺ፣ አሁን mute አድርገህ አዳምጠኝ። አመሰግናለሁ። አንተ ቅድም ምን አልከኝ? መስፈርት አወጣ። መስፈርት ምንድነው? አንደኛ ፍጹም ምንድነው ያልከው? ፍጹም መሆን አለበት አልክ። ፍጹም መሆን አለበት አልክ። አንድ ላይ ፍጹም መሆን አለበት ካልክ ራስህ መጣና በዚህ አንተ ይሄ መስፈርት ያወጣህ ነብይ አልክ፣ ነብይ አልክ፣ ነብይ ፍጹም መሆን አለበት አልክ፣ ፍጹም መሆን አለበት አልክ። ያው ፍጹም መሆን ብለህ ጽፌ ያለሁ እዚህ ጋር። ይሄን ከተናገርክ በኋላ ራስህ መጣህና ምን አልክ? ሙሴ ነብይ ነው ስልህ አዎ ነብይ ነው አልከኝ። ፍጹም ነው ስልህ ፍጹም አይደለም አልከኝ። አየህ ራስህ ያመጣኸው መስፈርት ራስህ ውድቅ አደረከው። ራስህ ያመጣኸው መስፈርት እኔ አይደለሁም፣ ራስህ ውድቅ አደረግከው። ቅድም ብለህ ነበር ነቢይ ፍጹም መሆን አለበት አልክ፣ ግን ሙሴ ፍጹም አይደለም አልክ። አየህ እርስ በርሱ ይጋጫል። ይሄን አንደኛ point ነው ያዝልኝ። ወደ ሁለተኛ point ልምጣና ጀነት ትገባላችሁ እንዲህ የሚል ነገር ጠይቀሃል።
ላስተካክልህ ላስተካክልህ ከመደምደም በፊት ላስተካክልህ።
አንዴ ኧረ እባክህን አንዴ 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 ቆይ አንዴ ታወራለህ። እኔ እኮ mute አድርጌ እኮ ያዳመጥኩህ።
አይ አስተካክዬህ ሊዳ የኔን ሀሳብ አይ ተናገር።
ቆይ አንዴ ታወራለህ። ኧረ በአላህ ኧረ እባክህን አንዴ ልጨርስ እባክህን ብያለሁ።
አይ ባስተካክልህ ደስ ይለኝ ነበረ። እሺ ቀጥል።
እሺ አውራ አውራ በቃ እሺ፣ ደስ ይበል አውራ። እሺ
አዎ ላስተካክልህ።
ኢምሩ በዚህ መልኩ አስረዳው፣ ምናልባት እንዲረዳው ኢምሩ የሚሰማ
የመጀመሪያ የምከተለው
እሺ
ከሆነ
የምከተለው ነቢይ ይኸውልህ
የሰራውን premises በዚህ መልኩ አስረዳው፣ ከራሱ ጋር እንደተጋጨ ማለት ነው።
እኔ ገነት ለመግባት ነው እንትን እያልኩ ያለሁት። ይኸውልህ አሁን እንዳንተ ፖለቲካ ልሰራ ምናምን አይደለም እዚህ ጋር የምኖረው፣ ህይወት ነው። ህይወት ቁማር አይደለችም። ነብይ ዘላለማዊ ህይወት ማሰጠኝ ከሆነ አልከተለውም። ነብይ ነው፣ አልከተለውም።
ጨረስክ? ላውራ?
ገባህ ንግግሬ?
ጨረስክ? ላውራ?
እም?
ላውራ ጨርሰሃል?
አዎ፣ አዎ፣ ቀጥል። አዎ።
እሺ፣ ከዚህ በኋላ mute እንዳታነሳ። ሙስሊም ወንድም ይቀጥል። ሀሳቡን በደንብ ግልጽ አድርግላቸው።
አይ አልገባም።
እሺ፣ ሙስሊም ወንድም ይቀጥል።
አይ መርሐባ ትቀጥላላችሁ። ምናልባት ግልጽ ለማድረግ ያክል በዚህ መልኩ እንሂድ ብዬ ነው። እሺ ነብይ ፍጹም መሆን አለበት ብለህ ታምናለህ አይደለ? Premises one ነብይ ፍጹም ነው። ልክ ነኝ ኢየሱስ?
እ? እኔ የምከተለው
ነብይ ፍጹም ነው። ቆይ አይ እንደ ጀነራል ነው እያወራሁ ያለሁት። አንድ ነብይ ፍጹም መሆን አለበት።
Generalize አታድርገው።
ስለዚህ ነብይ ፍጹም ነው።
አሁን አይ አይደለማ፣ አይደለም።
እሺ ነብይ ፍጹም ሊሆን ይገባል።
ይኸውልህ እቺ የመጀመሪያዋን ነጥብ no የመጀመሪያዋን ነጥብ ይኸውልህ ላስተካክልህ። ኢየሱስ ክርስቶስ ይኸውልህ ሙሴ ነብይ ነው።
እሺ ስለ ነቢያት ነው ያወራሁት። አንዴ ከኢምሩ ጋር ትቀጥላላችሁ።
ለመረዳዳት ነው የምናወራው።
እኔ just ነቢያት ፍጹም ናቸው ስላልክ ነው ቅድም።
እኮ ይኸውልህ ሙሴም ነብይ ነው። ነቢያት ፍጹም ናቸው አላልኩም። ፍጹም አይደሉም ነው
ነቢያት ፍጹም ናቸው አይደል?
ይኸውልህ መጽሐፍ ቅዱስ ላይ የተጠቀሱ ነቢያት በሙሉ ፍጹም አይደሉም ከኢየሱስ ውጪ ነው።
ፍጹም አይደሉም። ቅድም መስፈርት ላይ እኮ ነቢያት ፍጹም ሊሆኑ ይገባል ብለሃል እኮ ቅድም ጽፈሃል።
እኔ የምከተለውን ያልኩ ወገን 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 ስማኝ፣
መስፈርት አንድ መስፈርት ነቢያት ፍጹም ሊሆኑ ይገባል ብለሃል።
አንተ የምትፈልገውን አይደለም እኔ የምናገረው።
እሺ ስለዚህ መስፈርቱ ልክ አይደለም።
አሁን እኔ የምፈልገውን ነው ልክ አይደለህም።
ያው ኢምራን እያሳየህ ነው። ፍጹም መሆን የለባቸውም ነቢያቶች።
እ እሱ
ነቢያቶች ፍጹም መሆን የለባቸውም።
የራሳቸው መንገድ ነው፣ የራሳቸው መንገድ ነው። እኔ ግን የምከተለው ፍጹሙን ነው እንዴ። ለምንድን ነው አንተ የፈለግከው?
እሺ ጥያቄ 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 አንዴ ጥያቄ ነቢያት ፍጹም መሆን አለባቸው የለባቸውም?
በህይወት እያለሁ ነው። ጥያቄ ፍጹማን አይደሉም አልሆኑማ። እያየሁኝ አይደል እንዴ? አይደል እንዴ? የሆኑትን ነገር እኮ እያየሁ ነው።
አልሆኑም እኮ አይደለም ጥያቄ እሱ አይደለም።
ስህተታቸውን እያየሁ ነው።
ፍጹም መሆን አለባቸው ወይስ የለባቸውም ነው ጥያቄ።
ፍጹም መሆን አይጠበቅባቸውም። ምክንያቱም ሰው ናቸው፣ ፍጡር ናቸው፣ ይሳሳታሉ።
ስለዚህ ኢምራን እሱ የጻፈው ነገር በቃ አያምንበትም ማለት ነው።
እንደዛማ ከሆነ ወድቀዋል ማለት ነው።
ስለዚህ ቅድም ኢምራን የጻፈልህ ነገር መስፈርት ነው መሆን ያለበት ያልከው ነገር ልክ አይደለም ማለት ነው።
አምንበት የምናገረውን አልሰማህማ ማለት መስማት አልፈለግም። እ
ቅድም እኮ ኢምራን ሲጽፍልህ ምን ብለህ ነበረ? መስፈርት አንድ ነብይ ነብይ ለመሆኑ መስፈርቱ ምን ብለህ ነበረ?
እኔ እኔ ልከተለው ግልጽ እያደረኩ ነው።
ፍጹም መሆን አለበት ብለህ ነበር አይደለ?
አሁንም በደንብ ስማኝ።
እኮ እኮ ገብቶኛል።
እኔ አንድን ነብይ
አንተ ልትከተለው አንድ ነብይ ፍጹም መሆን አለበት።
ሯሯጠው አዎ ፍጹም መሆን አለበት። እኔ ልከተለው ማለት ነው። የምከተለው ደግሞ ፍጹም የሆነውን ነው።
እሺ እኮ በዛኛው እንቀጥል።
ፍጹም የሆነው ኢየሱስ በቃ በዛ ነው የሄድኩት።
አንዴ በዛኛው መልኩ እንቀጥል። እሺ አንዴ
የትኛው?
እሺ አንዴ ብቻ ልናገርና አንዴ ስማኝ፣ አንዴ ብቻ ስማኝ። ቅድም ከኢምራን ጋር ስታወሩ ስለ ነቢያት መስፈርት ስታወጡ ምን ብለህ ነበር?
እሺ
አንድ ነቢይ ነቢይነትን መስፈርት ለማሟላት ምን መሆን አለበት ብለሃል? ፍጹም መሆን አለበት ብለሃል። ልክ ነው አይደለም?
አይ ስህተት ነው።
እንዴ የተጻፈው ጽፎልሃል እኮ ኢምራን እኮ።
እሱ ነው የጻፈው፣ ስህተት ነው።
Okay ኢምራን ቀጥል። እሺ
ነገርኩህ እኮ አሁን እኔ እኮ አቋሜን አስረዳው።
አይ በቃ
አንተ
አቋምህን ቀይሯል። አቋምህን ቀይሯል። በቃ ችግር የለውም ተው።
No አልቀየርኩም።
አቋምህን መቀየር ያንተ መብት ነው።
ኢምራን
እሺ፣ ቅድም ስገባ ምንድን ነው ያልከው ወገናችን? ስገባ ስለምንድን ነበር ስናወራ የነበረው?
ኢምራን ምን
ቆይ ቆይ፣ ስንገባ ምን ነበር ስለምንድን ነበረ?
ስለ ነቢያት ነው።
መስፈርት አወጣህ አይደለ? ስገባ መስፈርት እናወጣ። መስፈርቱ ምንድን ነው ስልህ አንድ መስፈርት ነው። እሱ ምንድን ነው? ፍጹም መሆን። ያው ጽፌያለሁ። ያው ተመልከቱ ያ ጀማዓ ፍጹም መሆን።
እኔ ስለምከተለው እኮ ነው የነገርኩህ ወገን። እኔ ስለምከተለው
እሺ በቃ እሺ።
እንዴ ለምን አንተ ለምትፈልገውን ብቻ ለምንድን ነው የምትወስደው?
አንተ የምትከተለው ፍጹም እሺ፣ አንተ የምትከተለው ፍጹም ነው።
የምታሸንፍበትን ብቻ መንገድ ለምን ትፈልጋለህ አንተ?
ቆይ፣ እሺ፣ አንዴ አንተ የምትከተለው ፍጹም ነው።
አዎ ፍጹም ነው። በቃ ወደ እሱ ለምን አትሄድም?
በቃ ስለዚህ ሌሎች ነቢያት ፍጹም አይደሉም።
ፍጹም አይደሉም። ስለዚህ ነብይ ናቸው፣ ነቢይ ናቸው፣ ግን አልከተላቸውም።
ስለዚህ ኢየሱስ ብቻ ነው ፍጹም ማለት ነው። አትቀበላቸውም።
በቃ አትከተላቸውም ያጀማ። ስለዚህ ወገናችን ኢየሱስ ሁሉ ነቢያትን ክዷቸዋል። የቀረው ማነው? ኢየሱስ ብቻ። ኢየሱስን ነው የሚከተለው። ኢየሱስ ነብይ ነው አይደለ?
በቃ ፍጹሙ ኢየሱስ ነው። እግዚአብሔር ያረፈበት የሰው ልጅ ያሳረፈው ኢየሱስ ብቻ ነው። ግልጽ ነው።
እግዚአብሔር ኢየሱስ እግዚአብሔር አይደለም እንዴ?
እግዚአብሔር ነው።
ታዲያ እንትን አድርገህ ቁጭ አልክ፣ ነብይ አድርገህ ቁጭ አልክ።
እግዚአብሔር ነው።
ነብይ ማለት ማን ነው? መጀመሪያ ነብይ ማለት ምን ማለት ነው?
አይ፣ የእግዚአብሔር አፍ ነው። በብሉይ ኪዳን የእግዚአብሔር አፍ ነው።
ነብይ ማለት ንገረኝ።
ዕብራውያን ላይ እንሂድ።
ነብአ ቆይ አንዴ። ነብይ ማለት ነብአ ትንቢት የሚናገር፣ ከእግዚአብሔር እየሰማ የሚናገር ማለት ነው። ኢየሱስ ከማን እየሰማ ነው የሚናገረው?
እኮ በቃ የእግዚአብሔር አፍ ማለት
ከማን እየሰማ ነው የሚናገረው?
ከእግዚአብሔር።
ከእግዚአብሔር እየሰማ ማለት ነው። ስለዚህ አንተ አምላክ ከሌላ አምላክ እየሰማ ይናገራል። ስለዚህ አንዱ አምላክ ከአንዱ አምላክ እየሰማ ይናገራል።
እ እ እ።
ሰሚው አምላክ ነው አይደለም? ወይም ደግሞ ነብዩ አሁን ኢየሱስ አምላክ ነው አይደለም? ነው አይደለ? ጥርጥር የለውም።
ኢየሱስ አምላክ ነው። አምላክ ነው።
አምላክ ነው።
ከምን ጥርጥር
ስለዚህ እዚህ ጋር አምላክ አለ፣ አምላክ አለ፣ እዚህ ጋር አምላክ አለ። ይህ አምላክ ከማን እየሰማ ነው የሚናገረው?
የትኛው አምላክ?
ኢየሱስ ከማን እየሰማ? ይሄ ኢየሱስ አምላክ አልኩህ። ኢየሱስ አምላክ ከማን እየሰማ የሚናገረው?
ኢየሱስ ወልድ ከአብ።
ከአብ ከሚባለው አምላክ ማለት ነው። ከአብ ከሚባለው አምላክ ይሰማል። አምላክ አይደለ? እ?
እሺ ቀጥል ቀጥል።
ስለዚህ እዚህ ጋር አምላክ አለ። ይሄ አምላክ ከዚህ አምላክ እየሰማ ይናገራል። ሁለቱም አምላክ ናቸው አይደለ?
አዎ አዎ።
ሁለቱም አምላክ ናቸው። ስለዚህ ይሄ አምላክ ከዚህ አምላክ እየሰማ ይናገራል።
አዎ።
አዎ በለኛ እንዴ።
አዎ።
አያችሁ፣ ክርስትና ይሄ ነው። ስንት አምላክ ነው ያለው?
አንድ አምላክ።
እሺ፣ አንድ አምላክ ነው ያለው። ይሄ አንድ አምላክ ማን ነው?
ይሄ አንድ አምላክ አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ።
ስለዚህ ይሄና እዚህ ጋር ደግሞ አንድ ልጨምር፣ ሶስተኛም አለ ማለት ነው። መንፈስ ቅዱስ አለ፣ ሶስተኛ አምላክ።
ወደ ስላሴ እየሄድክ ነው።
አምላክ እዚህ ጋር ወይ አይደለም አይደለም።
እሺ ችግር የለም።
ወይ ሶስት እዚህ ጋር ሌላ አምላክ አለ፣ ሌላ አምላክ አለ። አንድ ሁለት ሶስት፣ ሶስቱ ስንት ናቸው?
አንድ አምላክ።
እሺ፣ አብ ኢየሱስ ነው።
እ እ እ
አብ ኢየሱስ ነው። እዚህ ጋር ያለው አብ ኢየሱስ ነው። ኢየሱስ ነው።
ወልድ ነው። መንፈስ ቅዱስ መንፈስ ቅዱስ ነው።
አይደለም። ስለዚህ ኢየሱስ አብ አይደለም ማለት ነው። አይደለ?
አዎ።
አይደለም። እሺ፣ ከዛ እዚህ ጋር ደግሞ አብ አለ። አብ መንፈስ ቅዱስ ነው አይደለም?
አብ መንፈስ ቅዱስ አይደለም።
ትክክለኛ አይደለም? አይደለም። እሺ፣ እዚህ ጋር ደግሞ መንፈስ ቅዱስ ደግሞ ኢየሱስ አይደለም። አይደለም።
አይደለም። አዎ በቃ ሶስት አካላት እኮ ናቸው።
ማለት
ለምን ትለፋለህ? ወረቀት ለምን ጨርሳለህ?
ሶስቱም የተለያዩ ናቸው። ስለዚህ ይሄ አምላክ ከዚህ አምላክ እየሰማ ይናገራል። የዚህ አምላክ ስራ ምንድን ነው? እዚህ ጋር ያለው ጥግ ጥግ ላይ ያለው አምላክ ስራ ምንድን ነው?
የትኛው ምን የሚለው አምላክ የሚለው?
መሀል ላይ ያለው አምላክ እዚህ ጋር የሚለው መንፈስ ቅዱስ የተባለው አምላክ ስራ ምንድን ነው?
አየህ እዚህ ጋር ነው እኮ። እሺ ላስረዳህ።
የትኛው አላለም?
በቃ ይኸውልህ አሁን መጀመሪያ መሰረታዊ ነገር አልገባህም። የአምላክ ይኸውልህ አምላክ ማለት Nature ነው።
ቆይ ቆይ ቆይ፣ የጠየቅኩህን መልስልኝ።
Nature ነው አምላክ እኮ አምላክ ለአንተ የሆነ ግዑዝ ነገር ነው እየታየህ ያለው አምላክ ሲባል ስለ nature ነው እያወራን ያለ ነው።
የጠየቅኩህን መልስልኝ። አንዴ ቆይ አንዴ። አይ እኔ ስለሱ አልገባም። እባክህን አዳምጠኝ። እባክህን አዳምጠኝ።
እኮ አልገባህም ግን ስላል
እዚህ ጋር አምላክ አለ አልከኝ። ቆይ አንዴ፣ ኧረ ቆይ አንዴ brother እባክህ።
አምላክነት Nature ነው።
ገብቶኛል። እሺ ገባኝ። ልድገምልህ። አምላክ ላይ nature ትክክለኛ አይደል?
በቃ ከገባ ስለዚህ ታዲያ ማን ነው ይሄ አምላክ ለምን ትለኛለህ?
አምላክ nature ነው።
የጻፍከውን ይሄ አምላክ ማን ነው?
በቃ እሺ ገባኝ። አሁን ገብቶኛል። እንዳትደግመው ገብቶኛል። ቆይ አንዴ አዳምጠኝ።
በቃ ስለዚህ እሺ
እዚህ ጋር ይሄ አምላክ አለ። ቆይ አንዴ እባክህን አዳምጠኝ። ኢየሱስ አለ። ኢየሱስ አምላክ ነው አይደለ?
አብ አምላክ ነው በል። ይኸውልህ ይኸውልህ ቆይ እሱ ምንድን ነው የሚለው?
ቆይ አንዴ። የጠየቅኩህን መመለስ አለብህ ወገናችን፣ እባክህን የጠየቅኩህን መመለስ አለብህ።
እኮ አሳየኛ፣ አሳየኝ።
ቆይ ኧረ እባክህን አዳምጠኝ።
ቆይ ወደፊት አምጣ።
አንዴ። ለምን አታዳምጠኝም ወገናችን? ማዳመጥ እኮ መልመድ አለብህ።
ልየው ወደፊት አምጣው እንዴ።
እሺ፣ አዳምጠኝ እባክህን አንዴ፣ እባክህን አዳምጠኝ።
ወደፊት ልየው፣ ወረቀቱን ልየው፣
ኢየሱስ አምላክ ነው አይደለ? ኢየሱስ ያው
እንየው ወደፊት። አዎ እንደሱ ያዝ በቃ። ይኸውልህ አሁን ምንድን ነው የጻፍከው? እሺ አዲስ ወረቀት አውጣ እስኪ።
ቆይ ቆይ አንዴ አንዴ ችግር የለውም።
ከዛ ጽፈኸው አሳይሃለሁ።
ቆይ ቆይ አንዴ እባክህን አዳምጠኝ አንዴ። ምንድን ነው የጻፍከው? ይለኛል። እሺ አዳምጠኝ። ኢየሱስ አምላክ ነው።
ኢየሱስ አምላክ ነው። በጣም ጥሩ። እሺ
እሺ ከማን እየሰማ ነው የሚናገረው? ቆይ ከማን እየሰማ ነው የሚናገረው?
ወልድ አብም አምላክ ነው። ከአብ።
ከአብ እየሰማ።
ከአብ።
ስለዚህ እዚህ ጋር ያለው አምላክ ከማን የሚናገር? ከዚህ የሚናገረው። ይሄ አምላክ በራሱ መናገር ይችላል?
ማን ይሄ አምላክ የሚለው ማን ነው እኮ? አምላክ የሚለው ማንን ነው?
ይሄ ኢየሱስ ይሄ ኢየሱስ ይሄ ኢየሱስ ይሄ ኢየሱስ እዚህ ጋር ያለው ኢየሱስ።
ማንን ነው እዛ ጋር አምላክ ብሎ ኢየሱስ በላ ከላይ
እሺ ስለዚህ ኢየሱስ አምላክ ኢየሱስ አምላክ ኢየሱስ አምላክ።
እኮ ከላይ ኢየሱስ በላ።
እሺ ኢየሱስ አምላክ ከራሱ መናገር ይችላል?
በቃ ይችላል። አዎ።
እሺ መጽሐፍ ቅዱስ ልክፈት። ይችላል ብለኸኛል። መጽሐፍ ቅዱስ ከፍታለሁ። ይችላል። ስለዚህ አብ ከራሱ መናገር ይችላል።
ኢየሱስ?
አዎ።
አዎ ይችላል። አዎ። እኔ ከራሴ መናገር አይቻለኝም የሚለው ልታወጣ ነው? አውጣሽ።
ቆይ አንዴ አንዴ፣ ይችላል። ስለዚህ ይሄ አምላክ ከራሱ መናገር ይችላል ብለኸኛል። አሁን ደግሞ መጽሐፍ ቅዱስ ያወጣል። አውቀዋል፣ በቃ ከምለፋ አውቀዋል። ከራሴ መናገር አልችልም ይላል። ምን ማለት ፈልጎ ነው እ?
አ?
እኔ ከራሴ መናገር አልችልም።
የላከኝ እሱ ነው እያለ ነው።
ስለዚህ ከላከው የሰማው እንጂ የሚናገር ከራሱ መናገር አይችልም።
አዎ፣ የላከኝ አዎ፣ እሱ ይኸውልህ የነበረ ነው፣ ዘላለማዊ ነው።
ታዲያ ለምን እዚህ ጋር አይቻልም አልከኝ? እዚህ ጋር ለምን ይችላል አልከኝ? እንደዛ ከሆነ
ሰው ሲሆን ውስንነት እኮ ውስንነት ነው። ራሱን ባዶ አደረገ፣ የባሪያ መልክ ይዞ መጣ ይላል እኮ መጽሐፍ።
ስለዚህ አምላክ ተዋረደ፣ አምላክነቱ መጣ ማለት ነው።
ይኸውልህ ከአምላክ ጋር መተካከል ይኸውልህ ስማ ቆይ፣ ከእግዚአብሔር ጋር መስተካከልን እንደሚገባ ነገር አልቆጠረውም።
ስለዚህ አምላክ በሆነ time
ነገር ግን የባሪያን መልክ ይዞ መጣ። በቃ የባሪያን መልክ ይዞ መጣ፣ እንደ ባሪያ ተገለጠ እኛ ጋር።
ስለዚህ አምላክ በሆነ ጊዜ ተዋርዶ ከራሱ መናገር አይችልም ነበር ማለት ነው። ስለዚህ እዚህ ጋር ኢየሱስ ማለት ነው፣ ኢየሱስ ድሮ አምላክ ነበር።
በፍላጎቱ እኮ ነው ያደረገው። ምን ሆነህ ነው?
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ ቆይ እሺ አዳምጠኝ።
ተቀምጦ እኮ አይደለም ድሮ።
ቆይ አንዴ፣ ኢየሱስ አለ እዚህ ጋር፣ ኢየሱስ አለ አይደለ? ኢየሱስ ድሮ አምላክ ነበረ እ?
ድሮ የሚል ቃል ኬት አመጣው?
ድሮ አምላክ ነበረ። እሺ፣ ድሮ አምላክ ከነበረ ራሱን አዋረደ፣ ራሱን አዋረደ፣ ተዋረደ።
ለምንድን ነው ድሮ የሚሆነው?
ቆይ አንዴ፣ ተዋረደ፣ ተዋረደ አይደለ? ተዋረደ።
ምን አልከኝ?
ኢየሱስ ተዋረደ።
ራሱን ራሱን በራሱ አዎ ፈልጎ
ኢየሱስ ተዋረደ። ራሱን በራሱ አዋረደ።
አዎ ባዶ አደረገ ራሱን።
ራሱን በራሱ አዋረደ ወይም ደግሞ ባዶ አደረገ አይደለ? ስለዚህ ባዶ አድርጎ መጣና ከራሱ መናገር አልቻለም ማለት ነው።
ስለዚህ አሁን እኔ ከራሴ መናገር አይቻለኝም አለ።
ስለዚህ አምላክ በሆነ ጊዜ በራሱ መናገር አይችልም ነበር ማለት ነው። በራሱ የማይናገርበት time ነበረ።
አዎ በቃ በፍላጎቱ አዎ ሲፈልግ እኮ መናገር ይችላል።
አላሁ ስለዚህ አንተ የምታመልከው አምላክ፣ ቆይ አንዴ፣ በቃ አያቸው፣ ይሄን ነው የፈለግኩት እኔም። ስለዚህ አንተ የምታመልከው አምላክ በሆነ ሰዓት ከራሱ መናገር አይችልም፣ ደካማ ነበረ ነው።
እሺ አይችልም።
ይመችህ። አሁን አምነሃል፣ አሁን አምነሃል።
አዎ ደካማ ነበረ በጣም።
ተመልሶልኝ አመሰግናለሁ። ደካማ ነበረ። ስለዚህ አምላክ ደካማ የሆነበት ሰዓት ነበረ።
ቀጥላ፣ እሺ ቀጥላ።
አምላክ ደካማ የሆነበት ሰዓት ነበረ።
ነበረ።
በቃ እናመሰግናለን።
ነበረ።
ተመልሶልኛል ጥያቄ።
ኢየሱስ ደካማ።